በቃ እንዳልካለ ከእንዳልክ ጋር አንድ ላይ ሁኑ።
ያማል እንደ prank እያደረገኝ ነው።
እግዚአብሔር ካሜራ እኔ ደቅኜ prank ማድረግሽ ምን
እና ምን እንደምታወራው በጣም ደስ ይላል። እንዳልከ የመሰለ እንደው ካገባው እድለኛ ሴት ነኝ።
አዎ በቃ አግቢ አግቢና እስቲ እኔ ልደሰት፣ ቤተሰቦችሽም ይደሰት። ማግባት አለብሽ ሄሉ፣ ማግባት አለብሽ።
ምንድን ነው የምታስበው? ልጆ ጭንቅላት ምንድን ነው የሚያስበው? ቆይ ንገረኝ። ምንድን ነው ጭንቅላት እያሰበ ያለው? እኔና እሱ መጋባት መፋቀር መጀመርንና ነው መፋቀር መጀመርንና ነው።
በቃ እኔ እኮ አሁን እንዲጀምሩ ነው የምነግርሽ። በቃ ጀምሩ አንድ ላይ። እንዴት አወቅ ማማ እቅዱ? አሁን እኮ ከእሷ ጋር እኮ አንድ ላይ ያለ ፍቅረኛ አለ ቆንጅዬ ማለት ነው። አንድ ላይ ናቸው።
ዞር በል ከዚህ። ስለዚህ ለማውራት አንተ ማን ስለሆንክ ነው የምታወራው? ምንድን ነው የምታስበው? ምን አይነት ነገር ነው እያወራክ ያለው? አንተን እኮ ነው አይንህን እያየ አይ፣ ሁለተኛ እንደዛ እንዳትለኝ።
ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁ ውድ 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 ቤተሰቦቼ እንዴት ናችሁ? ሰላም ነው ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም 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 ደህና ነኝ። እንዴት ናችሁ ውድ ቤተሰቦቻችን? ትንሽ ተጠፋፍተናል። 4 ቀን 3 ቀን ሙሉ ጠፍተናል። እንግዲህ በጣም በጣም ከልብ ከልብ ይቅርታ። ቤተሰብ በዓልስ እንዴት ነበረ? እንግዲህ በዓልንም አልቀረስኩላችሁም፣ ጠፍተናል። ሁላችንም በዓልን በየቤታችን ነበረ ከነ family ጋር ከቤተሰብ ጋር ያከበርን ነበረ። ለዛ ነው የጠፋሁት። እኔም ከልብ ከልብ ይቅርታ ቤተሰብ። እንዴት ናችሁ ቤተሰብ? እና ዛሬ ወደ እናንተ ብቅ ብቅ ብዬ የመጣሁት እንግዲህ ቤታችን ሰፈር ነኝ፣ ታውቁታላችሁ ብዬ አስባለሁ። ሰፈራችን ላይ ነን። እንግዲህ ዛሬ የመጣሁት ናቲን ሄሉ እንዳትጠብቀው ማለት ነው። ማለት እስካሁን ድረስ ናቲ ይመጣል ብላ እየጠበቀችው ነው ሄሉ እና ቤት ናት አሁን ያለችው። ውስጥ ገብቼ ናቲ እንዳትጠብቂው እንዳልክ ጋራ ብትሆኚ አንድ ላይ ብትኖሩ ምናምን ብዬ ሄሉን prank ላረጋት ነው። እንግዲህ እስካሁን ድረስ ናቲን እየጠበቀች ነው። እቺ ቀጫጫ እህቴ ምን እንደሚሻላት አላቅም። እንግዲህ ቀጥ ብዬ ገብቼ እንዳልክ ጋር አንድ ላይ ሆኑ ምናምን እላለሁ። ሰምታችኋል ብዬ አስባለሁ። እንዳልክ ጓደኛዬ ነው ምናምን ብላ ትላንት የሰራ ነው ቪዲዮ ላይ ጓደኛዬ ነው ምናምን ብላለች። ግን እኔ አሁን እንዳልክ ተመችቶኛል፣ አቋሙ ውበት አለው፣ ቆንጆ ነው፣ ሁሉ ነገሩ አለው ብዬ ሄሉን prank ላረጋት ነው። በዛ አጋጣሚ ደግሞ ናቲን ጠልቼው ምናምን አይደለም። እስቲ የእሷን እንትን ለማየት ፈልጌ ነው። ናቲን እየጠበቀች ነው ወይስ ረስተዋለች የሚለውን ነገር ለማጣራት ነው። እስቲ አሁን ቤት ተኝታለች። ቀጥ ብለን ቤት ገብተን ይህን መረጃ የራሴን ሀሳብ ነው ምናምን ብዬ ነግራታለሁ። እስከ መጨረሻው ድረስ ተከታተሉ። Like ያደርጋችሁ በጣም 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 ነው የምወዳችሁ። ሰላማችሁ ብዝት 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 ይበልልን። እንግዲህ ውስጥ ገብተን ያለውን ነገር እናሳያችኋለን። ሰላማችሁ ይብዛልኝ። Like ያደረጋችሁ subscribe ማድረጋችሁ እንዳትረሱ። እንወዳችኋለን። አሁን ወደ ሄሉ ጋር እንሄዳለን። ተከታተሉ። ወደዛ እንግዲህ ቤተሰብ እዚህ ቤት ማማ እንዴት ነህ? አለን ሁሉ ሰላም። ሄለን ማማ ምን እንዴት ነሽ? ሰላም ነው ማማ እንዴት ነህ?
አለን።
ይመስገን ሰላም።
ነይ እስኪ የሚለው ማውራሽ ነገር አለ። ነይ አንዴ ነይ። እንዴት ነሽ? ሰላም ነው ሁሉ ሰላም? ነይ ሄሉ፣ ቀልድ አይደለም። ነይ።
አንተ ምንድን ነው በጠዋት
ምን እየሆንሽ ነው አንቺ? አሁን እዚህ ጋር ካሜራም አለ። በቃ ምንም ውሸት አልፈልግም። ማለት ናቲን ከዚህም በኋላ መጠበቅ የለብሽም።
ማለት
በቃ እንዳልካለ ከእንዳልክ ጋር አንድ ላይ ሁኑ።
ያማል እንደ prank እያደረገኝ ነው።
እግዚአብሔር ካሜራ እኔ ደቅኜ prank ማድረግሽ ምን
እና ምን እንደምታወራው?
በቃ እንዳልክ ጋር ብትሆኚ።
እንዳልኩ ጓደኛዬ ነው። ያማል እንዴ?
No፣ አይ አይደለም። አይ የምሬ ነው።
ኩቻ አረፍ በእናትህ።
ናቲ ናቲ ብለሽ ይመጣል ምናምን ብለሽ የምትጨናነቂው ነገር አቁሚ።
እና ምን እያልክ ነው?
በቃ እንዳልክ ጋር አንድ ላይ ኑሩ፣ ተጋብታችሁ አንድ ላይ።
አታያማል እንዴ?
ምን እየሆንሽ ነው? የለም ምን ችግር አለው?
ጤና የለም።
የራሴን ሀሳብ ነው።
እሱ እኮ ጓደኛዬ ነው። ምን እየሆንክ ነው? እሱ ያላሰበውን አንተ ታስባለህ? ምን እያሰብክ ነው? ቆይ አንተ ልጅ።
አይ ሄሉ፣ ለምንድን ነው ናቲን የምትጠብቂው? ከዚህ
ለምን አንተ እንዴት ነው የምታስበው?
እንዴት ነው ለምንድን ነው የምትጠብቂው?
ለምን አልጠብቀውም?
ለምን
ያመዋል እንዴ?
ለማይመጣ አይመጣም። በቃ ስለማቅ ነው።
በምን አወክ እንደማይመጣ አንተ?
በቃ ይሄን ሁላ አመት ጠብቀሻል፣ አይመጣም። በቃ እንዳልክ ጋር አንድ ላይ ኖሮ በቃ አንድ ላይ
እና ምን ቆይ ዝም ብሎ ፍቅር ይመጣል አሉክ እንዴ? ያመዋል እንዴ? ዝም ብሎ ነው እንዴ ሰው ከሰው ጋር የሚኖረው?
እኔ እኮ የራሴን ፍላጎት እኮ ነው የምነግርሽ። በቃ ከሱ ጋር ሁኚ፣ ከሱ ጋር በቃ ታምራላችሁ አንድ ላይ። ሄሉ ሄለን እያወራሁሽ እኮ ነው ሄሉ።
ኩቻ እንዳታ ምንድን ነው የምታወራው? አልሆንም። ምን ትሆናለህ?
ለምንድን ነው የማትሆኚው?
እሱ ጓደኛዬ ነው።
አይደለም፣ እንደዛ አይደለም። ሁኔታችሁ እንደዛ አይመስልም። የምሬን ነው ሄሉ። ካሜራ እዚህ
በእናትህ የሚመስል አንተ ዝም ብለህ የማይሆን ነገር አታውራ። ዝም ብለህ የማይሆን ነገር አንተ ማሞ ቢሰማ ምንድን ነው የሚለው? ምን እያልክ ነው?
አይ በቃ ሄሉ ታምራላችሁ አንድ ላይ ከእንዳልክ ጋር።
ጤና እሺ፣
በቃ አንድ ላይ ሆኖ ተጋብታችሁ ምናምን ተጋብታችሁ ምናምን።
አንተ ዝም ብሎ መጋባት አለ እንዴ? ኩቻ ያማል እንዴ? ዝም ብሎ ሰው ከሰው ጋር ይጋባል?
ሄሉ የተዋደዳችሁ ይመስለኛል።
ማን ነው ማን ጋር? አንተ ጓደኛሞች እኮ ነን እኛ፣ እንዋደዳለን። መዋደድና መፋቀር እኮ ሌላ ነው። ኩቻ ምን ሆነ ነው?
ምን ሆንኩ ሄሉ? ምን የራሴን ፍላጎት ነው የምነግርሽ። ናቲ አትጠብቂ። ከዚህ ሰዓት በኋላ ናቲ አይመጣም።
ዝም በል።
ናቲ የሚመጣ አይመስለኝም።
ምን ማለት ነው? ዝም ብለህ አታውራ። የምር ዝም ብለህ አታውራ። በጣም እያስከፋኝ ነው ኩቻ።
የት ነው እኔ እያወራሁሽ አይደል እንዴ? የት ነው? ለምንድን ነው የምትቀመጪው?
ቆይ አንተ ልጅ ያማል እንዴ? ታላቅ አውራ አውራ።
በማሞ ፊት ላውራ? ማሞ ማሞ ስማ፣
ልጁ ጤና የለውም እንዴ?
ይህ ምን እንደተፈጠረ መጀመሪያ ልንገርህ፣ እነግረዋለሁ። መጀመሪያ የተፈጠረው ናቲን ታውቋለህ?
አንተ በእናትህ ዝም ብለህ አታውራ። ና ተነስ፣ ና። ያማል እንዴ ልጁ? ያማል እንዴ? አንተ ቆይ ጤና የለህም? ምን እየሆንክ ነው?
እነግረዋለሁ። እንደዛ ካልሽ በስነ ስርዓት አውሪኛና
ቆይ አንተ ከቤት እንደወጣ ፈልገህ ነው?
የማወራውን ነገር አዳምጪ። በቃ አንድ ላይ ሁኑ ከእንዳልክ ጋር። በቃ አንድ ላይ ሁኑ ከእንዳልክ ጋር እ አንድ ላይ ሁኑ፣ ታምራላችሁ።
መሆናችን የት ይቀራል? አንተ እንዴት ነው የምታስበው?
እኔ እኮ የምለው እኮ በፍቅር እኮ ነው ሄሉ።
ልጁ ኩቻ ያማል እንዴ? ቆይ ምን እየሆንክ ነው? አንተ እኮ እንዴት ነው እንደዚህ ማሰብ የጀመርከው?
ቆይ አንቺ ናቲን እስከዚህ እንዴት ትጠብቂዋለሽ?
አንተ እኔ በናቲ case ነው በምን case ነው የምጠብቅ? ናቲ ናቲ አትበል በቃ።
አሁን ናቲን ትወጂዋለሽ? ምን አይነት የት ነው የምትሄጂው?
ናቲ እኮ ፍቅረኛዬ ነበር። ምንድን ነው የምታስበው? ፍቅረኛዬ እኮ ነው።
በቃ ባትጠብቂው ከዚህ ሰዓት በኋላ ደስ ይለኛል ሄሉ።
አንተ ልጅ ስርዓትህን ያዝ። እንዳልክ በጣም ወዶ ነው። እኔ አንተ ግን እረፍ።
በምን አይነት ነው የምትሄጂው?
በምንም በወዶ አንተ ምን
እና ምን እንደውም ቪዲዮ ላይ የምትጠቀሚው ዘፈን?
አንተ ምን አገባ? እንደዚህ አይባልም። ልጁ አሟል እንዴ?
የፍቅር ይመስለኛል ሄሉ። በቃ አንድ ላይ ሆኑ ከእንዳልክ ጋር። አቋሙ ያምራል፣ ፊቱ ቆንጅዬ ነው፣ ሁሉ አስተሳሰቡ፣ ሁሉ ነገሩ ነው የሚያምረው።
እኔ አያምርም እኮ አላልኩም። ቆንጆ ዝም በል።
እና ከዚህ በላይ አንቺ ከዚህ በላይ ወንድ ምን ይሰራልሻል?
እንደዚህ እንዳትል ሁለተኛ፣ ሁለተኛ እንደዚህ እንዳትል እመታሃለሁ። እኔ ምንም እንዳልክ ለእኔ ከምንም በላይ ነው ሲጀመር ማለት ነው።
ከምንም በላይ ነው።
አዎ።
በምን በጓደኝነት ወይስ በምንድን ለምንድን ነው ሄሉ የምትዋሹ?
ልቀቀኝ። እሺ።
ቆይ ያስታውቅብሻል። የት ነው የምትገቢው አሁን?
ኩቻ በእናትህ ና አትከተለኝ።
አንቺ ለምንድነው በግልጽ የማትናገሪው ሄሉ?
ቆይ አንተ እኔ በግድ ልታጣምረኝ ነው የምፈልገው?
በቃ ያስታውቃል ፊታችሁ።
አንተ ያረዛ ይረዛ ምንድን ነው የሚገግመው? አንተ ታላቅ እኮ ነኝ፣ አክብረኝ። ምንድን ነው የምታወራው?
ሰው የራሱን ሀሳብ ማጋራት አይችልም? እኔ የራሴን ሀሳብ መግለጽ አልችልም ለአንቺ ማለት ነው?
በቃ እኔ በቃ እንደዛ አሁን እኔና እሱ እንደዛ አይነት ደረጃ አልደረስንም።
ደርሳችኋል ሄሉ፣ ባትደርሱም ትደርሳላችሁ። እና አሁን ላይ ብትጀምሩ ደስ ይለኛል። ማለት እሱ ቆንጅዬ ነው። እኔ አንድ ላይ ብትሆኑ ታምራላችሁ።
ኩቻ በእናትህ እኔ አልሆንም አላልኩም።
እኔ ወድጄዋለሁ እንዳልክ በቃ ቤታችን ላይ ይኖር፣ እሱም ካልሆነ ቤታችን አካል ይሁን እሱም።
ምንድን
ወድጄዋለሁ። በቃ ሄሉ ምን እንዳደርግሽ ነው?
እኔ ጠላሁት።
እኔ በእግዚአብሔር በቃ እኔ የምመኝሽ እንደዚህ አይነት ባል ነው።
እኔም እኮ በጣም ነው የምወደው።
በቃ ላንቺ
አንተ አማን ኩቻ ይመታል።
ይሄ በእናትሽ።
እረፍ በጌታ ልጁ
ሄሉ እኔ ነግሬሻለሁ። በቃ የቤታችን አንዱ አካል ይሆናል። በቃ እሱ በቃ አግቢው፣ አግቢው፣ አግቢው ካልኩ አግቢ በቃ።
ስርዓትን ያዝ። እሺ? አንተ ብለህ
ምንም በቃ ምንም ካሜራ ምናምን አይተሽ ምናምን prank ምናምን እንዳትይ። ቁም ነገር ነው ማወራሽ፣ የራሴን ሀሳብ ነው ማጋራሽ። በጣም ነው የሚያምረው፣ ቆንጅዬ ነው። ምንም የሚያንሰው ነገር የለም። በቃ የምመኝልሽ እንደዚህ አይነት ባል ነው።
ኧረ እባክህ እውነት በጣም ደስ ይላል። እንዳልከው የመሰለ እንደው ካገባው እድለኛ ሴት ነው።
አዎ በቃ አግቢ አግቢና እስቲ እኔ ልደሰት፣ ቤተሰቦችሽም ይደሰት።
ቆይ ኩቻ
ማግባት አለብሽ ሄሉ፣ ማግባት አለብሽ።
ምንድን ነው የምታስበው? ልጁ ጭንቅላት ምንድን ነው የሚያስበው? ቆይ ንገረኝ። ምንድን ነው ጭንቅላት እያሰበ ያለው? እኔና እሱ መጋባት መፋቀር መጀመርንና ነው መፋቀር መጀመርንና ነው አንተ የምንጋባው።
በቃ እኔ እኮ አሁን እንዲጀምሩ ነው የምነግርሽ። በቃ ጀምሩ አንድ ላይ።
አንተ የሰው ፍላጎት ሳይታወቅ ነው እንዴ? አንተ እንዴት ነው የምታስበው?
ፍላጎት አለሽ ሄሉ፣ ይኖረሻል።
ልጁ ጤና የለውም።
በቃ።
በኢየሱስ ስም ልጁ ምን አንተ ልጅ ሄድና ካሜራውን ዝጋ።
በቃ ፈትለን ማስማማት አለው።
ሄድና ካሜራውን ዝጋ።
አይዘጋም ካሜራው። ፈትለንም ጠይቃለሁ፣ ማሞንም ጠይቃለሁ። ከዛም በኋላ በቃ እነሱም ይፈቅዳሉ። አንድ ላይ ትሆኛለሽ ከእሱ ጋር።
እውነት
ቀስ በይ።
ጥሩ ምኞት እኮ ነው የምትመኘው አንተ አውቃለሁ።
የት ነው የምትሄጂው? ማሞ ፊት እንዳወራ ነው ማላ እንዳወራ ነው እጅ ላውራ ስለዚህ ነገር በቃ አሁን ሀሳብሽን ንገሪኝ፣ ንገሪኝ።
ኩቻ በእናትህ አትታገለኝ። እኔ ለራሴ አቅም የለኝም። ልቀቀኝ።
ነይ እሺ። አሁን እሺ እንዳልክ ምኑ ሄሉ ምኑ ያንሰዋል አንቺ?
እኔ አያንስም አነስ አላልኩም። እኔ አንተ ልጅ ስርዓትን ያዝ። እኔ ለምንድን ለማጣላት የምሞክረው? ያማል። እኔ እኮ ወደዋለሁ እሱን። ምን ሆነህ ነው አንተ? እንዴት ነው እንደዚህ የምታወራው?
በቃ እንደ ላይ ሆኖ ሄሉ
አንተ እንዴት ነው የምታስበው?
የት ነው የምትገቢው አንቺ? የትም ብትገቢ እኮ እገባለሁ እኮ ሄለን። ሄለን ወይኔ በምን ሄሉ፣ ቆይ ለምንድን ነው የማታዳምጪው?
ብቻ በእናትህ ማሞ እዛ ጋር በራፍ ላይ ነው። እኛ ስንጨቃጨቅ ይጨንቀዋል።
እሺ፣ ለምንድን ነው
ምን ስንጣላ ምንጣላ ይመስለዋል። በእናትህ
እኔም እኮ ለዛ እኮ ረጋ ብለሽ አውሪኝ አልኩሽ አይደለ? ምንድን ነው የምትጮኺው?
ምንድን ነው የማወራው?
በቃ እንዳልክ ጋራ
ኧረ በኢየሱስ አሁን እንዲህ አይነት ነገር የሚወራበት ሰዓት ነው። ኩቻ እኔና እሱ ጓደኛሞች ነን።
ለምንድን ነው የማይወራው?
ምንድን ነው የሚያወራው ልጁ?
እኔ ደግሞ እንደዚህ እንድትሆኑ አልፈልግም። በቃ ሄሉ የመጨረሻ ውሳኔ ነው። ከእሱ ጋር ሁኝ፣ በቃ ሁኝ።
አይ አታስጨንቃት እያለ ነው። አንተ ስርዓትን ያዝ።
በቃ ሄሉ የመጨረሻ
ዘራል ካጠገቤ ጅል ዘራል አሳልፈኝ፣ ዘርበል ያማል ያሳልፈኝ።
ወዴት ነው የምትሄጂው?
አንተ ህፃን ልጅ እኮ ነው። አንተ እንደዚህ ስለ እኔ ማውራት ምን አንተ እኔ እኮ ገና አንተ እንዴት ነው የምታስበው? ስለዚህ ለማውራት አንተ ማን ስለሆንክ ነው የምታወራው? ምንድን ነው የምታስበው? ምን አይነት ነገር ነው እያወራክ ያለው? አንተን እኮ ነው አይንህን እያየ አይ ሁለተኛ እንደዛ እንዳትለኝ። ዘርበል በእናትህ። ይሄን ማማ አሰርፎ ኩቻ ልጅ የሚያወራውን አያውቅም።
ማሙ ሄሉ ማግባት አለባት። እሷ ቆንጆ ቆንጆ የሆነ ልጅ መጥቷል። ከእሷ ጋር የሚሄድ ነው።
አንተ ልጅ እንደ ልጁ ምንድን ነው የሚያወራው?
አግቢ በቃ።
ማሙ ተቆጣ።
አንድ ላይ ደግሞ ይሄዳሉ። ማሙ ቆንጅዬ ናት።
አንተ ያማል ቀውስ ዘርበል ከዚህ ጋር።
ማሙ ተው ተው።
ኩቻ አታስጨንቀው፣ በእናትህ ለራሱ ያመመ ያለውን አታስጨንቀው።
እኔ እኮ አላስጨንቅም እኮ እና እኔ ግን ለምንድን ነው እንዲጨነቅ ፈልገሽ ነው የምታባርሪኝ?
አንተ ልጅ ኩቻ ስርዓትህን አንተ ስርዓትህን ያዝ ኩቻ። እኔ እነግርሃለሁ።
ማሞ ከእሷ ጋር የሚሄድ ወንድ ልጅ መጥቷል። ፍቅረኛዋ እ?
እንደዚህ ይባላል እንዴ አንተ?
ማሞ
እንትን ምን መሆኔ ነው ግን?
እ?
ምን መሆኔ ነው?
የምሬን ነው ማሞ።
ተው እባክህ። በዚህ አሁን ጊዜ እቅድ የላትም። አንተ እቅድ በሌለባት
እንዴት አወቅ ማሞ? እቅዷ አሁን እኮ ከእሷ ጋር እኮ አንድ ላይ ያለ ፍቅረኛ አለ፣ ቆንጅዬ ማለት ነው። አንድ ላይ ናቸው። እ?
ዞር በል ከዚህ ኩቻ።
እ?
ቆንጆ አንተ ነው የምትመርጠው፣ እሷ ናት።
አይ ማሞ ከእሱ ጋር አንድ ላይ ሆነው ሲያምሩ ብታይ አንድ ላይ።
ዞር በል በእናትህ ኩቻ።
እሺ እሱን እሺ፣ አታጨናንቂው፣ አታጨናንቂው እ እሱ እያውራ ዝም በይ እ ማማ
ና ኩቻ፣ በእናትህ ነው ኩቻ፣ እግዚአብሔር
ቆይ ቆይ ቆይ፣ ዝም በል ያውራል። ማማ ምን ትላለህ?
አታስጨንቀው
አንተ እሷ ናት መምረጥ ያለባት አንተ ነህ።
አይ እኔ አላስጨንቀውም። እሺ
ምን ማለት ነው አንተ?
አይ እሷ አለኝ አለች እኮ ማሞ፣ አለኝ አለች።
አይ
አለኝ ብላለች።
ቢኖርም ታዲያ እኮ ጊዜ አለው እኮ ለሁሉ።
አሁን እኮ እኔ አንድ ላይ ከእሷ ጋር እንዲኖሩ ነው።
ጊዜ የሚከናወን ነገር
ምን እንደ
አትድረቅ አጉል እዛ
ማሞ የመታችኝ ነው። ነግሯለሁ፣ ሁሉም ነገር ነግሯለሁ ገና።
ቆይ አንተ ቅድም ምንድን ነው እኔን ከቤት ለማውጣት ነው የምትፈልገው? አንተን እኮ ነው የምልህ።
ተይ ተይ፣ እውነቱን ስለተናገርኩ ነው።
አልወጣም። ምን ትሆናለህ? እንደው ከዚህ ቤት እንደወጣልህ ነው የምትፈልገው? በግድ ነው እንደምታጋባኝ አንተ። እኔ አንተ ላይ ስርዓትን ያዝ።
በቃ አግቢ። ያው ሴት ልጅ
እኔ ከእሱ ጋር ለመቀያየም ነው የምፈልገው።
በቃ ማግባት አለብሽ ሄሉ። እስከ መቼ ነው ሁሌ እኛ እንደዚህ ቪዲዮ እየሰራን አግቢ አግቢ የምንልሽ? እስከ መቼ? ኧረ ጌታ ሆይ ናቲ ምን እሱ እንኳን ለማሞ እንኳን ብለሽ
አንተ እውነት አሁን ለእሱ አስበህ ነው? ለእሱ እውነት አስበህ ነው?
በቃ አግቢ አግቢ።
ለማሞ አስበህ ነው አሁን አንተ? አንተን እኮ ነው የምልህ። ሰው እንዴት ጓደኛ እኮ ነው እሱ። እንዴት ነው የምታስበው አንተ?
እኔ ግን አይመስለኝም።
እኔ እሺ ስማው ማሞን አታስጨንቅብኝ። ስርዓትህን ያዝ ኩቻ።
እኔ
እግዚአብሔርን ስርዓትህን ያዝ።
እኔ ግን አይቼ አላውቅም ወንድና ሴት best friend።
ምን አገባ ምንም ብንሆን። እኔ ብዙ ወንድ ጓደኞች አሉኝ አይደል? ኃይልዬም አለ ብዙ አሉኝ፣ እንዳልካለ ሌላም አለ ወንድ ጓደኞች። ምንድን ነው ምን ችግር አለው? እንዴ ወንድ ጓደኞች ስላለ ሁላ ዝም ብሎ ማግባት ይቻላል ፍቅር ሳይኖር? ንገረኝ።
ሱቅ ሄዳለች ቤተሰብ ሲስመጣ በቃ እኔ እንዳልክም ወድጄዋለሁ። ሄሉ ናቲ እንዳትጠብቂው በቃ በጣም ነው ወደድኩት። የሚገርም ልጅ ነው አቋሙ። ስማም በቃ የምመኝልሽ ወንድ እንዲህ አይነት ነው። ምንድን ነው የምታይ? ኧረ በቃ እኔ እንዳልክ ጋር ሄሉ ምንም ልትይቆ ትችያለሽ እኮ ግን እንዳልክ ጋር ብትሆኝ ነው በቃ የምፈልገው።
እኔ ኩቻ ምንድን ነው የምታወራው? ቆይ ቆይ ኩቻ ምን እያልክ ነው? ጤና የለህም? ጤና የለህም ወይ? እንዳልክ እኮ ጓደኛዬ ነው። ኩቻ ምንድን ነው የምታስበው?
በቃ ወድጄዋለሁ።
አመሰግናለሁ ስለምኞት እግዚአብሔር የእግዚአብሔር ፍቃድ ይሁን። በቃ አለቀ። አመሰግናለሁ። ብዙ ተመኘህልኝ፣ በጣም ደስ ይላል። ስለ ምኞት በጣም ደስ ብሎኛል። እሺ ጎበዝ ነህ። በጣም ብዙ ምኞት፣ ጥሩ ምኞት ነው የተመኘህልኝ። ግን አትረብሽም። በቃ እኔ ማማ አጠገብ እንዳትረብሽም ሰምተሃል?
ሄሉ ስሚ፣ ይህ እኮ አሁን በማሞ ፊት እኮ ሄሉ አይወራም። ሄሉ ስሚ፣
ወይኔ ተቃጠልኩ። ጌታ ሆይ የት ልሂድ? ጨጓራዬ ነደደ በዚህ ልጅ። የት ልሂድ?
ፊት እሺ፣ ተነሽ፣ እሺ፣ ነይ፣ ነይ፣ እሺ፣ እናውራ። ቤት ገብተን የመጨረሻ ማርያምን ነይ፣ ነይ፣ አንዴ፣ አንዴ፣ ነይ፣ ነይ፣ አንዴ።
አልሄድም፣ አልሄድም። ልቀቀኝ፣ ልቀቀኝ፣ የት ነው የሚሄደው?
አንዴ ሳሎን እንግባ። ሄሉ አዳምጪኝ፣ ስሚ እንዳልከን እኮ ሄሉ በጣም እኮ ነው ወደድኩት። የሚገርም ልጅ ነው አቋሙ። ወስማ
እኔም አይገርምም አልኩ፣ ኩቻ ያስጠላል አልኩ። ወጣኝ።
በቃ ፍቅር አስብበት።
እኔም ወደዋለሁ እኮ። እንዴት ነው የምታስበው አንተ? ቆይ ምን አይነት ሰው ነህ? ቆይ አንተ ለምንድን ነው ሌላ ነገር የምታወራው? ልቀቀኝ፣ ዞር በለሽ ነው
እሺ አትናደጂ። ምን ሆነሽ ነው?
አባረረኝ ነው እኮ ቅድም አንተ ቤቱ ስላለው ነው 10 ጊዜ አግቢ አግቢ የምትለኝ። አሁንስ የሰለቸኝ ነገር ይሄ ነው። እግዚአብሔር
ሄሉ ነይ በቃ እሺ አትበሳጭ።
ተወኝ ኩቻ፣ በእናትህ ተወኝ።
Prank ነው።
በእናትህ
በቃ prank ነው። ኧረ ሄሉ ማርያም prank ነው። ማርያም Prank ነው።
በእናትህ ዞር በል።
ማርያምን አልኩሽ እኮ prank ነው።
ዞር በል።
Prank ነው አልኩሽ እኮ ሄሉ፣ prank ነው። ይቅርታ በቃ prank prank፣ ይቅርታ ሄሉ እ ሄሉ
እንደው ምን ልሆን በቃ ጌታ ሆይ።
Prank ነው። እሺ ለምንድን ነው
እሺ ልቀቀኝ በቃ። እሺ በቃ ልቀቀኝ።
ምን ሆነሽ ነው?
እሺ በቃ እሺ አልኩህ አይደል እንዴ? አንተ ደግሞ እሺ አልኩህ አይደል እንዴ?
ኧረ ማርያምን prank ነው።
ሌላ ምንድን ነው?
እና ምን ሆነሽ ነው የምትበሳጨው?
በቃ ጨርሰዋ በቃ።
አይ ምን ሆነ? እሺ ነይ በቃ እሺ።
ደክሞኛል። በእናትህ አቅም የለኝም ለራሴ። ጨርሰው በቃ።
እሺ እንግዲህ ቤተሰብ እንግዲህ ከባድ ነው ይሄ ነገር። ተናዳለች ሄሉ። እንግዲህ ስለነበረን ቆይታ አመሰግናለሁ። እንግዲህ እሷ ጋር አሁን ይቅርታ ልጠይቃት። አመሰግናለሁ ቤተሰብ። በቀጣይ ቪዲዮ ተመልሼ እስክመጣ ፈጣሪ ሀገራችን ሰላም ያርግልን። እንወዳችኋለን። ሄሉ አኩርፋለች መሰለኝ። እስቲ እንወዳችኋለን። ቻው ሄሉ።